ጤና ይስጥልን፣ እንዴት አላችሁ? ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። የሚስተር ሲስት የተባለ ቻናላችን ነው። እንኳን መጣችሁ እንኳን ቆያችሁ እያለን ዛሬ ይዘንላችሁ የመጣ ነው የዘጠነኛ ክፍል economics unit 6 የመጀመሪያውን ክፍል ይሆናል። መልካም ጊዜ መልካም ቆይታ ይሁንላችሁ። ዛሬ የምንመለከተው unit 6 ላይ part one ነው። Introduction to money ይለናል። ስለዚህ ስለ ገንዘብ እንረዳለን፣ እንማማራለን። ገንዘብ ምንድን ነው? Daily life activity ያችን ላይ ምን አገልግሎት ምን ጠቀሜታ ይሰጠናል? ከዚህ በፊት የምንጠቀመውስ ገንዘብ በሌለበት time እንዴት ነበር የምንጠቀመው? ሁለቱ አንዱ ከአንዱ ልዩነት አለው የሚለውን ነገር እንማማራለን። መልካም ጊዜ መልካም ቆይታ ይሁንላችሁ። ወደ detail ኡ እንገባለን። Definition of money። መጀመሪያ ወደ ውስጥ ከ detail ከመግባታችን በፊት ገንዘብ ምንድን ነው የሚለውን ነገር እስኪ እንመልከት። ምን ይላችኋል? Economics defines money is general accepting of payment for good of service in repayment of debt ይለናል። አይቷል። ስለዚህ ምንድነው ገንዘብ ብለን የምንጠራው? አጠቃላይ ተቀባይነት ያለው ለምን good of service በምንገዛበት ጊዜ ለምንከፍለው ክፍያ፣ በተጨማሪም ደግሞ ብድር ስንበደር የምንከፍለው ገንዘብን የምንከፍለው ነገርን ምን ብለን እንጠራዋለን ማለት ነው? Money ብለን የምንጠራዋለን። አይቷል። Good of service ምን የምናደርግበት ስንገዛ የምንከፍለው ክፍያ፣ በተጨማሪም ደግሞ ተበድረን የተበደርነውን ነገር ምን የምናደርገው መልሰን የምንከፍለው ነገር በጠቅላላ ምን ተብሎ ይጠራል ማለት ነው? Money ወይም ገንዘብ ተብሎ ይጠራል ማለት ነው። በምንድን ነው ይሄ define የተደረገው? በኢኮኖሚስቶች ማለት ነው። እና ይሄን ነገር እዚህ ላይ እንይዛለን። ከዛም ይላችኋል when most of peoples talk about money, they are talk about currency ይለናል። አብዛኛው ማህበረሰብ ወይንም ህዝብ ምን ያደርጋል? ስለ ገንዘብ ሁልጊዜም ያወራል። Daily life activity ያችን basic need ነው አይደል? ገንዘብ ከምንለው ውስጥ። ስለዚህ ምንድን ነው ማለት ነው ይሄ ሁሉም ያወራል። በተጨማሪም ስለ ገንዘብ ያወራል። ስለ ገንዘብ ብቻ ሳይሆን በተጨማሪም ስለ currency ያወራል፣ ስለ ምንዛሬም ጭምር ያወራል ማለት ነው። ለምሳሌ እዚህ ጋር if ብሎ ያነሳልናል። If, for example, someone is come up to you and shout loudly, "Your money or your life," you should quickly hand over all your currency rather than risk your life ይላቸዋል። ስለዚህ አንድ ሰው ድንገት መጥቶ የሆነ ነገር አስፈራርቷችሁ ከገንዘብህ ወይንም ከህይወት ማንን ምረጥ ብሎ ቢላችሁ ምረጥ የምታደርጉት ማለት ነው ያላችሁን ንብረት ነው አይደል? ዝም ብላችሁ የምትሰጡ ሞባይል ብርም ካለ አውጥታችሁ ነው የምትሰጡት አይደል? ለምን የእናንተን ህይወት አደጋ ላይ ከመጣል አይ። ስለዚህ ይሄንን ነው እዚህ ጋር የሚያነሳልን ማለት። ስለዚህ ገንዘብ ላይ ተያይዞ ያሉትን ነገሮች ስንመለከት ለዛ ነው እዚህ ጋር መንደርደሪያው ላይ ምንድን ነው የሚለኝ? Most of people talk about money፣ ስለ ብር ያወራል፣ ስለ ምንዛሬ ያወራል። በተጨማሪ ያን ብር በምን መልኩ ነው የሚያገኘው ብሎ ሁልጊዜም daily life activity ላይ ያስባል ማለት ነው። እንዴት እንደሚያገኝ እንዴት እንደሚጠቀም። ስለዚህ money ላይ ይሄም ሁልጊዜም አደጋ በሚያጋጥምበት ጊዜ አንዳንድ ጊዜ sudden የሚያጋጥምን ጊዜ እንደዚህ አይነት ነገሮች ይፈጠራሉ። ያንንም እንደ example ያነሳልናል ማለት ነው። ሌላው እዚህ ጋር የሚያነሳልን ምንድን ነው? Money ይለናል። Money is any goods that widely use acceptable transaction of involves transfer goods of service from one person to the another ይለናል። አይቻልም። ስለዚህ money ገንዘብ ብለን የምንጠራው any goods ነው ይለናል። Any goods ብለን የምንጠራው ወይንም ቁስን እዚህ ጋር any goods ብለን የምንጠራው ጥሩ ብለን የምንጠራው ነገር ነው። ስለዚህ any goods ብለን እንጠራዋለን። That is widely use acceptable አዩ በአብዛኛውን የምንጠቀምበትን በተጨማሪም በምንገዛበትና በምንሸጥበት ጊዜ ምንድነው transaction activity involve ባደረግበት ጊዜ ምን የምናደርገው ተቀባይነት ያለው ነው ማለት ነው። ምን ለማድረግ transfer of good of service from one person to another። ስለዚህ transfer እዚጋም transaction እንደሚለን transaction ስናስብ ሁልጊዜ ወይም ገበያ market ን ብለን ስናስብ ምንድነው good of commodity እንሰጣለን፣ good of service እንሰጣለን። በ good of service አማካኝነት ደግሞ ልውውጡ ምንድነው ብር ይሰጠናል አይደል? ስለዚህ ያንን የሚያከናውንልን money ነው እያለ ነው። ስለዚህ transfer of goods and service for what one person to the another። ይሄ የሚከናወነው በምንድን ነው? በገንዘብ አማካኝነት ነው። ስለዚህ ገንዘብ እንሰጣለን፣ የተለያዩ commodity ዎችን ወይም good of service ኦችን እናገኛለን። እኛ ከሆነ ደግሞ የ good service እንሰጣለን፣ ከሌላ ሰው ደግሞ ብር እንቀበላለን። እና ይሄ ትልቅ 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 ጠቀሜታ አለው ማለት ነው፣ ገንዘብ ብለን የምንጠራው ነው ማለት ነው በ daily life activity ያችን። ሌላው የምንለው money is commodity ነው ይለናል። ስለዚህ ይሄ ምንድነው commodity ብለን የምንጠራው money ሸቀጥ ነው። በቃ ምንድነው ምን ያሉ physical acceptable የሆነ ስታንዳርድ ወጥቶለት በዓለም አቀፍ ደረጃ በሀገር ደረጃ የምንጠቀምበት ሁሉም ተግባብቶ ወይም agree አድርጎ የሚቀበለው፣ አንዱ ከአንዱ ሲሰጠው አልቀበል የሚልበት ሁኔታ የለም። ለምን? ዓለም አቀፍ ስታንዳርድ አለ፣ በተጨማሪም ሀገራዊ ስታንዳርድ አለ በሀገር ደረጃ አይደል? ለምሳሌ በእኛ ሀገር ደረጃ የምንጠቀምበት የብር ገንዘብ ምን ተብሎ ይጠራል? ብር። ሌሎቹ ደግሞ ሲጠቀሙ ዶላር፣ ሌሎቹ ደግሞ ዩሮ፣ እንደዚህ ያለ የህንድ ደግሞ ሩፒ እያለን እናወራለን። ስለዚህ እነዚህ ነገሮች አሉ ማለት ነው። እና እዚህ ጋር ምንድነው የሚለን? Money is a commodity accept by general consent ይለናቸው። General agreement ነው ማለት ነው። ምን የምናደርገው ምንድን ለምን agreement ሁሉም የሚቀበለው ለምንድን ነው የምንጠቀምበት? Medium of economic exchange አያችሁ አይደል? በምን ላይ? በ economic exchange ላይ ምን ማድረግ አለበት? ገንዘብ ወሳኝ ነው ማለት ነው። ገንዘብ ምንድን ነው? Medium of economic exchange ነው። ስለዚህ ለምን ለመለዋወጫ ከሀገር ወደ ሀገር የምትሄዱ በኢኮኖሚ ላይ ስንመጣ ገንዘብን መሰረት በማድረግ ነው economic measurement የሚደረገው አይደል? ስለዚህ ይሄን ነገር እዚህ ጋር እንዳረሳ። ሌላው እዚህ ጋር የሚያነሳልን ከዚህ ጋር ተያይዞ ምን point ያነሳልን? It serve ይለናል ወይንም money serve የሚያደርግልን ምንድን medium of exchange expressing price and value አይቻል። ስለዚህ ምንድነው የ express ምን ያደርገው in price ነው and value ነው። አየህ value አለው ማለት ነው። ይሄንን ደግሞ ምን ይላችኋል እዚህ ጋር? ይሄንን ስንገልጸው as currency ነው። It is circulating anonymously from person to person ይላቸዋል። ስለዚህ circulate ያደርጋል። ይሄ ገንዘብ የምንለው circulate ያደርጋል person to person ምን ያደርጋል ማለት ነው። ይሄም anonymously ሲል ምንድነው ማለት ነው? Nameless የሆነ ነው ማለት ነው። ገንዘብ የምንለው nameless ሆኖ ምን ያደርጋል? በሁሉም ማህበረሰብ ላይ እጁ ላይ ምን ያደርገዋል? ከአንዱ ወደ አንዱ ምን ያደርጋል ማለት ነው። በቃ መነሻው ምንድነው? ገንዘብ ነው። 10 አምስት እያለን የምንጠራበት ሁኔታ አለ። ነገር ግን ማንንም የዚህ ነው ብለን ማንነው ነገር ነው nameless የሚያሰኘው ማለት ነው። ስም የለሽ የሚያሰኘው ይሄ ነው ማለት ነው። የዚህ ነው የምትሉት ነገር አይደለም። ስለዚህ አንዱ እጁ እስካለ ድረስ የዛ ነው የሚባለው። ስለዚህ በዚህ አይነት የራሱ ነው የሚባለው እጁ ላይ እስካለ ድረስ። ስለዚህ በዚህ አይነት መልኩ ስለሆነ ይሄ ነው። ከዛም ይላችኋል from person to person፣ በተጨማሪም country with country ምን ያደርጉበታል? Exchange ያደርጉበታል አይደል? በተጨማሪ circulate ያደርጋል country country፣ continent with continent እያለ ይቀጥላል። ስለዚህ facilitating trade serve as primary measuring of wealth። ስለዚህ wealth ን ሀብትን ምን የምናደርግበት measure የምናደርገው primary ው ማን ነው? ገንዘብ ነው። ስለዚህ ይሄን ገንዘብ በመኖራችን ደግሞ trade activity ማከናወን እንችላለን። Facilitate trade። ስለዚህ ንግድን ዓለም አቀፍ ንግድን ወይንም domestic ንግድ የምንለው አለ። እንደገና ደግሞ internationally trade ንግድ ብለን የምንጠራቸው አሉ። ስለዚህ እነዛን ሁላ የምናከናውነው በምንድን ነው? በገንዘብ ነው። እና ገንዘብን ስናነሳ እነዚህ በጣም ወሳኝ point ኦች ናቸው ማለት ነው። ከዛ በተጨማሪ ይላችኋል an essential characteristics of the money ይለናል። An essential ላይ ጠቃሚ የሆነ characteristic of money ላይ ስንመጣ የሚላችሁ ገንዘብ ላይ ስንመጣ it has immediate exchangeable or all kind of marketable assets አይታል። ስለዚህ ምንድን ነው ማለት ነው? የትኛውንም ነገር exchangeable ለማድረግ የሚያገለግለን የሁሉንም አይነት all kinds of market asset። ስለዚህ የትኛውን market asset ስትሉ ብዙ ነገሮች አሉ። ለምሳሌ መርካቶ ውስጥ ስትገቡ የፈለጋችሁትን እቃዎች አሉ። እነዛን ነገሮች ለመግዛት የሚጠቅማችሁ የሚያገለግላችሁ ነው ማለት። ስለዚህ basic characteristics money ስንል የፈለጋችሁትን ነገር ልትገዙ የሚያስችላችሁን ነገር ነው ገንዘብ ምንለው። ለምሳሌ market asset ከምንላቸው ውስጥ ምን አለ? Good of service አለ። ለምሳሌ good of service ስንል ጫማ፣ ልብስ፣ ሞባይል የፈለጋችሁትን ልትወስዱ ትችላላችሁ። Service ደግሞ በአይን የማይታይ የማይዳሰስ service ለምሳሌ ትራንስፖርት ሊሆን ይችላል፣ ወይንም የቴሌኮም ምን ይሆናል፣ የስልክ መደዋወል እንደዚህ አይነት ነገሮች ሊሆን ይችላል። እነዚህም በተጨማሪም real estate ሊገዙ ትችላላችሁ። አይታ real estate ሊገዙ ትችላላችሁ፣ ሊሸጡ ትችላላችሁ። እንደዚህ አይነት ነገሮችን whatever activity in market ላይ ልናከናውን የምችለው በምንድን ነው? በገንዘብ። ስለዚህ immediate exchangeable of for all kinds of market asset marketable asset የሚለው ለዛ ነው። Marketable asset ምንላቸው ንብረቶች ብለን የምንጠራቸው asset ኦች ብለን የምንጠራቸው የፈለግነውን ልገዛ የሚችል ወይንም ገበያ ላይ ቀረቡ በጠቅላላ እቃዎችን ወይም commodity ዎችን እያወራልን ነው ማለት ነው። እና እነዚህን point ኦች እዚህ ጋር እንዳረሳ ማለት ነው። ሌላው ምን ይላችኋል? Each person accept many means of payment ይላቸዋል። ስለዚህ ምንድነው አብዛኛው each peoples ይላል ሁሉም እያንዳንዱ ማህበረሰብ ወይም ሰው ምንድነው የሚያደርገው? ማህበረሰብ peoples ብለን የምንጠራቸው money ን accept የሚያደርገው ምንድነው? For payment ነው፣ ለክፍያ ነው። Because he or she confident that others will accept payment for her Him or her ይለናል። ስለዚህ በ confidence ምን ያደርጋል ማለት ነው? Acceptable መሆኑን ስላወቀ፣ በማንኛውም ማህበረሰብ acceptable መሆኑን ስላወቀ ምን ያደርጋል ማለት ነው? ለሚገዛው ነገር ምን ያደርጋል ማለት ነው? ክፍያ ይከፍላል ማለት ነው። ለሚሸጠው ነገር ደግሞ ክፍያ ያገኛል። አይቻል? ለሚገዛው ነገር ክፍያ ይከፍላል፣ ለሚሸጠው ነገር ደግሞ payment ያገኛል፣ ገቢ ያገኛል። ስለዚህ እነዚህ የሚከናወኑት በምንድን ነው ማለት ነው? በገንዘብ ነው ማለት ነው። Okay፣ ስለዚህ ይሄን ነገር እዚህ ጋር እንዳንረሳ። ሌላው የምንመለከተው social convention ወይንም agreement ላይ ስንመጣ could be either establish through legal other means አይቻል። ስለዚህ ምንድን ነው ይሄ social agreement ላይ በሚሆንበት ጊዜ፣ ማህበረሰባዊ ስምምነት ላይ ስንመጣ establish የሚያደርገው through legally ነው። ይሄ legal የሆነ ምንድነው ማለት ነው? ስታንዳርድ ያለው ነው ብለናል ቅድም ስናወራ ገንዘብን። ስለዚህ በማንኛውም አካል የትም ቦታ ልገዙ በምትሄዱበት ጊዜ ሁሉም ማህበረሰብ ምን ያደርገዋል ማለት ነው? የሚቀበለው ነው ማለት ነው። ይሄንንማ አልቀበልም ምናምን የሚልበት means የለም ማለት ነው። ስለዚህ ይሄን ነገር እንዳንረሳ። ሌላው ምንድነው የምናነሳው ከገንዘብ ጋር ተይዞ for commodity of acceptable of money ብለን የምንጠራው money is commodity ነው ብለናል። ስለዚህ commodity ብለን የምንጠራው ይሄ ንብረት ብለን የምንጠራው ወይንም ሸቀጥ ነው ብለን የምንጠራው ነገር ምንድነው? እነዚህ የሚከተሉት characteristic criteria አላቸው። ስለዚህ አንድ ገንዘብን standardize አለው፣ ዓለም አቀፋዊ ተቀባይነት አለው ስንል እነዚህ ምኖች ማለት ነው እነዚህ አምስት characteristic ኦችን መርሳት የለባችሁም። ስለዚህ criteria, okay, must meet the following criteria። ስለዚህ አንድን currency ወይም ገንዘብ ብለን ስንል እነዚህ አምስቱ criteria ዎችን ማሟላት አለበት። አምስቱ criteria ካላሟላ ምን አንለውም ማለት ነው? ገንዘብ አንለውም ማለት ነው። ይቻላል። ስለዚህ የመጀመሪያው ምንድን ነው? ስታንዳርድ ነው። ስለዚህ ደረጃ አለው ማለት ነው። Okay, standard ብለን የምንጠራው standardization ወይም ደረጃ ብለን የምንጠራው አለ ማለት ነው። የመጀመሪያው standardization ደረጃ ስንል it is must be easily standardize, make it simple asset to be value። ስለዚህ ምን መሆን አለበት ማለት ነው? ይሄ simply stable value ሊኖረው ይገባል ማለት ስታንዳርድ የሆነ value አለው ማለት። ስለዚህ ይሄ value standardization አለው ማለት። ስለዚህ standardization ላይ ሲመጣ ደግሞ ምን አለ ማለት ነው? አይታችሁ ከሆነ የብር መጠን የተለያዩ ናቸው ያሉት። በእኛ ሀገር ብትሄዱ ራሱ 200፣ 100፣ 50፣ 10፣ 5፣ 1 ብር እያለን የምናወራው ነገር አለ። ስለዚህ ያለ value አላቸው፣ ለእያንዳንዳቸው ስታንዳርድ አላቸው ማለት ነው። ስለዚህ የነዛም ደግሞ ብር ብቻ ብራው እንደዚህ ብቻ መሆኑ ብቻ ሳይሆን በተጨማሪም እነዛ የሚሰሩበት እንትን standardize ም አላቸው ማለት ነው። ዝም ብሎ አይደለም print ተደርጎ የሚመጣ ነገር አይደለም ማለት ነው አይደል? ስለዚህ ይሄን ነገር እንዳንረሳ። ሁለተኛው ምንድነው? Acceptability ነው። Acceptability ስንል ምንድነው? ይሄ ብር የምንለው በሁሉም በሀገሪቷ ደረጃ ተቀባይነት ያለው ወይንም በዓለም ደረጃ ተቀባይነት ያለው ሊኖር ይችላል ሊሆን ይችላል ማለት ነው። በምን? በ exchange of transaction activity ላይ ማለት። ስለዚህ ሁለተኛው point የምንለው acceptability by every person ወይንም human ምን መሆን አለበት ማለት ነው? ተቀባይነትን ማግኘት መቻል አለበት። ምን ይላችኋል እዚህ ጋር? It must ነው የሚለው፣ ግዴታ ተቀባይነት መኖር አለበት። ተቀባይነት ከሌለው ምን ይባል ማለት ነው? ገንዘብ ሊሆን አይችልም ማለት ወይም currency ልንለው አንችልም ማለት። ስለዚህ must be widely acceptable medium of exchange አያችሁ። ስለዚህ ለየትኛውም transaction activity medium exchange of ለመግዛትና ለመሸጥ በሁሉም ማህበረሰብ ተቀባይነት ያለው okay ሊኖረው ይችላል እያለን አይደለም። Must ሊኖር ተቀባይነት ሊኖረው ይገባል እያለ ግድ ማለት። ስለዚህ ሁለተኛው acceptability የምንለው ይሄ ነው። ሶስተኛው ላይ ስንመጣ ምንድነው? Divisibility ብለን የምንጠራው ነው። ስለዚህ ማንኛውንም እንደምንመለከተው ብር በሚመረትበት ጊዜ ምንም ማሟላት አለበት ማለት ነው። ከስታንዳርድ ቅድም አንስቼላችኋለሁ፣ acceptable አንስተናል። Divisibility ብለን የምንጠራው ገንዘብ የሚለው ነገር divisibility ሊኖረው ይችላል። Divisibility ማለት ምንድን ነው? በ100፣ በ200፣ በ50፣ በ10፣ በ5 በሚለው መከፋፈል ሊዘረዘር በሚችል መልኩ መቅረብ መቻል አለበት እያለን ነው። ማንን? ገንዘብን አይቻል። ስለዚህ በእኛ ሀገር ነው ያስረዳኋችሁ። ስለዚህ በሌሎችም ሀገር ብትሄዱ ምን አላቸው ማለት ነው? Divisibility አላቸው ማለት ነው። Divisibility አለው። ስለዚህ የእኛን ሀገር ገንዘብ እንዳያችሁት ሁሉ 200፣ 100፣ 50፣ 10 ብር፣ 5 ብር፣ 1 ብር ያልነው እንደሁሉ በውጭውም ሀገራት እንደዛ አለ divisibility። Okay። ስለዚህ ምንዛሬ አለ። ለምሳሌ የሆነ ነገር ትሰጣላችሁ፣ ያን ብር ሰጣችሁ ዝም ብላችሁ አትሄዱ። ለምሳሌ 100 ብር 50 ብር የሚያወጣ እቃ ቢኖር 100 ብር ሰጣችሁ ይወስደዋል። ዝም ብሎ ምላሽ ይሰጣችኋል፣ exchange ያደርጋል፣ መልስ አለው አይደል? ስለዚህ ያንን የምታገኙት ያንን satisfy የምታደርጉት በምንድን ነው? Divisibility ግዴታ መኖር መቻል አለበት። አይታር ይሄን ነገር መዘንጋት የለብን ማለት ነው። ሌላው አራተኛው ጋር ስንመጣ የምንመለከተው ነገር እነዚህ ሶስቱን አየን።
ከዛ ቀጥሎ የምንመለከተው ከነዚህ ከሶስቱ ውጪ አራተኛው ምንድን ነው? Portability ነው። እኛ የምንጠቀምበት ገንዘብ ከቦታ ቦታ ለማንቀሳቀስ በጣም ቀላል መሆን መቻል አለበት ማለት ነው። Portability የምንለን ይሄ ነው። ስለዚህ ብር ከሆነ ሳንቲም ከሆነ ለመያዝ ቀላል ለመሆን መሆን መቻል አለበት። መተለቅ የለበትም። ኪሳችንን መሙላት የለበትም። በጣም ትልቅ space መያዝ የለበትም። Okay፣ ስለዚህ ያንን መሰረት ያደረገ ነው። ስለዚህ portability ው ቀላል ክብደት ያለው ነገር መሆን የለበትም። ለምሳሌ አስቡት፣ በ1 ብር ደረጃ ያሰብናትን የ200 ብርን በብረት ብንለውጠው ብላችሁ አስቡት። እኛ agreement ነው እንጂ አሁን ለምሳሌ 1 ብር ብታስቡት ብረት ነው አይደል? ከብረት ወይም ከነሐስ የተሰራ ነው አይደል? ስለዚህ ያ ከተሰራ እኛ 200 ብር የምንለውን በዛ ብንለውጠውስ ብትሉት የሚተልቅ ከሆነ አስቡት። ልብሳችንን ወይም ኪሳችንን ነው አይደል የሚቀደው። ስለዚህ ይሄን point በደንብ አድርጋችሁ መያዝ። ስለዚህ portability, it is must be easy to carry። ይሄን አሁን በመቶ ደረጃ ነው ያሰብኩላችሁ። ለምሳሌ 100,000 ብር ብላችሁ ምን ልታደርጉት? በ100,000 ብር ሳንቲም አስባችሁታል ምን እንደሚሆን? 100,000 ብር በሳንቲም ደረጃ ቢቀመጥ አስቡት። አይቻል። ስለዚህ portability issue ስንል እነዚህ point ኦችን እዚህ ጋር መያዝ አለብን አይደል? Okay። ስለዚህ ይሄን point እዚህ ጋር ይሄን ነገር ምን ማድረግ አለባቸው ማለት ነው፣ ግንዛቤ ውስጥ ማስገባት መቻል አለብን። ሌላው የምንመለከተው durability ነው። Durability ስንል አንድ ገንዘብ ወይም አንድ currency ወይንም አንድ ብርን ምን ካረግን፣ ስታንዳርድ ካረግን፣ እነዚህን ያሟላ criteria ማሟላት ካለበት ውስጥ የመጨረሻው point durability ምንድን ነው? የአንድ ብር ይዞታ ወይም የ100 ብር ይዞታ ምን መሆን አለበት ማለት ነው? ለረጅም ጊዜ ሊቆይ የሚችል መሆን መቻል አለበት ገንዘቡ። Okay። ስለዚህ quality ውን የጠበቀ ምን መሆን አለበት ማለት ነው? ብዙ አመት ሊቆይ የሚችል፣ በእጃችን ላይ በመላሸቅ ወይም በምናምን በትንሽ ጊዜ ቆይታ የሚበላሽ ብር ወይም ውሃ ሲፈስበት የሆነ ነገር ሲያጋጥመው በአንዴ የሚበጫጨቅ ነገር መሆን የለበትም። ማን ብር ወይም ስታንዳርድ ብለን የምንጠራው። ስለዚህ durability ብለን የምንጠራው ለ long period of time ሳይበላሽ እንድንጠቀምበት የሚያስችል ብር መሆን መቻል አለበት ማለት ነው። አይቻል። ስለዚህ it should not degraded quickly፣ በቀላሉ በወር ውስጥ በአንድ ጊዜ ብሩ እምሽክ የሚል ነገር አይደለም ማለት። ስለዚህ እንደዚህ አይነት point ኦችን ምንድን ነው ማለት ነው እነዚህ ምኖች ናቸው ማለት ነው standard money ብለን የምንጠራቸው። እነዚህ criteria ዎች ምን መሆን አለባቸው ማለት ነው? Must ምን ማድረግ አለባቸው? መያዝ አለባቸው፣ ማሟላት አለባቸው። ካላሟላ ምን አይልም ማለት ነው? ስታንዳርድ ገንዘብ ብለን የምንጠራው ነገር እዚጋ በማህበረሰቡ ላይ በጣም ትልቅ ኪሳራ ስለሚያመጣ ነው። እና እነዚህ point ኦቹን አምስት point ኦቹን እንዳትረሱ። Okay፣ ወደ ቀጣዩ እስኪ እንሂድ። ወደ ቀጣዩ ስንሄድ የምንመለከተው ምን ይላችኋል? Money may be any commodity። ስለዚህ ምን ይላል? ገንዘብ ልንል የምንችለው ምን ሊሆን ይችላል? የትኛውም ሸቀጥ ሊሆን ይችላል ይለናል። Choose by what? Common consensus ወይንም በ common የጋራ ምንድን ማለት ነው agreement ነው። ስለዚህ for what? For medium or instrument exchange። ስለዚህ የተለያዩ instrument ኦችን medium ኦች ምን ለማድረግ ነው? ለመቀያየሪያ ወይም ለመለዋወጫ ማለት ነው። ምን ስለምናደርግበት? ስለምንጠቀምበት። ሌላው እዚህ ጋር የሚያነሳልን ምንድን ነው? All other commodity are those express valued in terms of that commodity regard of as money። አይ ስለዚህ የትኛውንም all other commodity ወይም ሸቀጥ ወይም service ብለን የምንጠራቸው በጠቅላላ in terms of what ነው express ወይንም valued የሚደረጉት? በገንዘብ ነው የሚገለጹት ማለት ነው። ይሰራል በገንዘብ ነው ምን የሚያደርጉት ማለት ነው represent የሚደረጉት ማለት። ስለዚህ የፈለጋችሁት ልብስ፣ ጫማ፣ ቤት ብትሉ፣ የፈለጋችሁትን ነገር መኪና ብትሉ፣ የፈለጋችሁትን እነዚህ commodity ዎች ተብሎ ይጠራሉ። እነዚህ commodity ዎች በጠቅላላ express የሚደረገው valued የሚደረገው በምንድን ነው? In terms of commodity ን በማን ነው የምንገልጸው ማለት ነው? እነዚህን commodity ዎች በምን የምንገልጻቸው በምንድን ነው? በብር ነው የምንተምናቸው ማለት ነው። እና እነዚህ point ኦች እዚህ ጋር መያዝ አለብን። ሌላው ምንድን ነው የሚላችሁ? Such commodity should be recognized and acceptable all who use it as medium of exchange። ይሄ ምንም ጥያቄ የለውም። ሌላው ምንድን ነው? It is commodity that acceptable customarily without any special testing quality of or quantity። ስለዚህ ምንድን ነው ማለት ነው? አንድ ሰው ገንዘብን በሚጠቀምበት ጊዜ ምንድን ነው commodity ን ምን ቢያደርግ ማለት ነው acceptable ነው ማለት። ስለዚህ የትኛውንም ገንዘብ ብለን የምንጠራው commodity ነው ብለናል። ይሄ commodity በማንኛውም ማህበረሰብ ተቀባይነት ያለው ነው ማለት ነው። ምን ሲያደርግ any ይላቸዋል without any special testing of quality of quantity፣ quantity ውን ሳይለካ quality ውን ሳይለካ ዝም ብሎ ይቀበላል። ለምሳሌ ምን ያለ ጭብጥብጥ ያለ ብርና ቢሰጣችሁና ተዘረጋ በጣም አዲስ ብር ብሰጣችሁ ይሄኛው የተጨመደደ ነው አልቀበልም ምናምን ትላላችሁ። ይሄኛው አዲስ ብር ነው የምቀበለው ትላላችሁ? No። ስለዚህ አይቻል። ስለዚህ በየትኛው ለዛ ነው special testing of quality and quantity አይቻል። በመጠንም ቢሆን በምን በ quality ደረጃ ብትወስዱትም ይሄንን መማረጋችሁ ማለት ነው። ይሄንን አልቀበልም ይሄን ይቀበላሉ የምትሉ ስለዚህ በሁሉም የምንቀበለው ነውና ቅድም ስናነሳ የነበረውን point ም እዚህ ላይ ያነሳልናል ማለት ነው። ሌላው የምንመለከተው ምንድነው? General speaking በአጠቃላይ ንግግር ላይ money ገንዘብን ስንል ምን ማለታችን ነው? An economic unit that function generally recognize medium of exchange transaction purpose of an economy ይላቸዋል። ስለዚህ በየትኛውም ማህበረሰባዊ ኢኮኖሚ እድገት ላይ ለ transaction activity የምንጠቀምበት ምን ተብሎ ይጠራል ማለት ነው? Economy unit of function ተብሎ ይጠራል። ስለዚህ የኢኮኖሚ unit የ economic unit ስንል ምንድነው? የኢኮኖሚ measurement እያለ ነው። ስለዚህ የኢኮኖሚ measurement of function ብለን የምንጠራው ነው ማለት ነው። Generally ማንም ገንዘብን እና ይሄን point እዚህ ጋር መያዝ አለብን። ሌላው ምንድነው? Money originates in the form of commodity። ስለዚህ ገንዘብንን ምንጩ ምንድነው? In the form of what የሚመነጨው in the form of ምንድነው ለምገልጸው ወይም create የሚሆነው in the form of commodity ነው አይደል? ወይም ሸቀጥ አይደል? ብር ነው አይደል? እቃ ነው። Physically የሚዳሰስ ምን የሚደረግ ነው? የሚጨበጥ የሚዳሰስ ነገር ነው አይደል? የሚታይ ነገር። ስለዚህ ያ commodity ነው። በተጨማሪም having special property ይለናል። ስለዚህ have physical property አለው አይደል? Yes። ስለዚህ physical property አለው that can be adopt ወይንም ምንድነው accept የሆነ ነው በምን by the market participant or medium of exchange በ market ተሳታፊዎች market ገበያ ላይ የሚሳተፉ አካላቶች በ medium exchange ውስጥ ምን ስለሚያደርጉ ማለት ነው ስለሚጠቀሙ አይቻል። ስለዚህ ይሄን point እዚህ ጋር በደንብ አድርገን መያዝ አለብን። አይቻል። ስለዚህ ገንዘብ ስናወራ በጣም ትልቅ benefit እንዳለው እዚህ ጋር እናያለን። ሌላው እዚህ ጋር የምንመለከተው በሁለተኛው part ከ money ቀጥለው የምንመለከተው ምንድነው? Evolution of money ነው። ስለዚህ የገንዘብ revolution ብለን የምንጠራው ለውጥ ከየት ተነስቶ የት ደረሰ፣ ancient peoples ምን እየተጠቀሙ ነበረ፣ ዛሬስ ምን ላይ ደረስን የሚለውን የገንዘብ ነው አይደል የደረስንበትን ያወራ ነው። ከዚህ በፊት ግን ገንዘብ የምንለው እንዴት ነበረ፣ ገንዘብ በማይኖርበት ጊዜ እንዴት ነበር እየተለዋወጡ የሚቀጥሉት ማህበረሰቡ ancient people ብሎ የምንጠራውን ደግሞ የሚለውን ነገር እስኪ አንድ በአንድ እንመልከት። የመጀመሪያው ምንድነው? Life among ancient human was not as complex as the today ይለናል። ስለዚህ ከዚህ በፊት የነበረው ancient peoples የሚኖሩ ማህበረሰቦች ምንድነው በጣም አይቸገሩ ማለት ነው። Life ኣቸው ቀለል ያለ ነበረ ማለት ነው። እንዳሁኑ በጣም ውስብስብ አይደለም። በአሁኑ ሰዓት ያለው ውስብስብ ነው። ለምን ሆነ የሚለውን ነገር እስኪ አብረን እንመልከት። ምን ይላችኋል እዚህ ጋር? Human needs were simple and almost everything satisfy them by producing whatever the individuals require አይሳ። ስለዚህ ancient people ኦች ማህበረሰቦች በሚኖሩበት ጊዜ ከዚህ በፊት ሁሉ ነገር የሚያገኙት ነገር የሚፈልጉትን በቀላሉ ነበር access ማድረግ የሚችሉት ማለት ነው። ምን ያደርጓት የሚፈልጉትን produce በማድረግ ምን ያደርጋሉ? የሚፈልጉትን ነገር ያሟላሉ። ምግብ ከሆነ ምግብ ያገኛሉ፣ መጠለያ ከፈለጉ መጠለያ ያገኛሉ። ስለዚህ ያንን ነገር ምን ያደርጉ ነበር? ያከናውኑ ነበር በቀላሉ፣ እንዳሁኑ complex የሆነ አይደለም ይለናል። ከዛ ምን ያለ ሳይላቸዋል the individual provide bare of necessity of life ይለናል። ስለዚህ እያንዳንዱ ግለሰብ እያንዳንዱ ነዋሪ ምንድነው basic necessity ነው። ይሄ bare of necessity of life ማለት basic necessity of life ነው። ስለዚህ basic necessity life ብለን የምንጠራቸው እነማን ናቸው? እነዚህ ምግብ፣ መጠለያ፣ ልብስ ብለን የምንጠራቸው ታውቃላችሁ። እነዚህ አራት ብለን ምን ብለን እንጠራው? ምግብ፣ መጠለያ፣ ልብስ እና እነዚህ በጣም ወሳኞች ናቸው አይደል? መኖሪያ ብለን የምንጠራቸው እነሱን provide የሚያገኙት እንዴት ነው ይላቸዋል። እዚህ ጋር ይላቸዋል the individual was self sufficient in the sense of that everybody engaging hunting of gathering food made with own clothes had of their own dwell ይላቸዋል። ስለዚህ እዚህ ጋር ምንድን ነው የ ancient people ኦች የሚፈልጉትን self sufficient ይላቸዋል። ራስን መቻል ራሳቸውን እኮ ይችላሉ። ሁሉም ራሳቸውን የሚችሉት በ everyday activity ምን በመሳተፍ ነው? ምን ላይ በመሳተፍ ነው? Hunting በአደና፣ እንደገና የተለያዩ good ኦችን gathering ምግቦችን በመሰብሰብ፣ በተጨማሪም የራሳቸውን ልብስ በመስራትና የራሳቸውን ቤት በመስራት ነው ምን የሚያደርጉት ማለት ነው፣ ራሳቸውን ምን የሚያደርጉት ማለት ነው፣ እንትን የሚያደርጉት ማለት ነው፣ ራሳቸው የሚኖሩት ማለት ነው። እና ያን ያህል ምን አያስፈልጋቸውም፣ ገንዘብ ይሄን ተብሎ የሚያስፈልግበት ነገር አልነበረም ማለት ነው። ከዛ ምን ይላችኋል? Economy activity were those confined to produce consumption ይላል። ስለዚህ ምንድን ነው ማለት ነው? በ economy activity ያው መቼም ባለበት አይቆይም፣ ሁሉ ነገር እየጨመረ ይሄዳል። ስለዚህ ያንን ምንድነው የሆነው ማለት ነው? በ confine to production of consumption፣ consumption ኑ ምን እያደረገ ሄደ? እየጨመረ ይሄዳል። የ production ኑ ፍላጎት የ consumption ኑ የ production ብዙ ይፈልጋል፣ consumption ኖቹም ደግሞ እየጨመሩ ሄዱ ማለት። ስለዚህ ያን activity በ daily life activity ላይ ታውቃላችሁ፣ ሁሉ ነገር እየጨመረ ነው የሚሄደው፣ ፍላጎትም እየጨመረ ይሄዳል አይደለ? ስለዚህ ማህበረሰቡም ደግሞ እየጨመረ እየጨመረ ይሄዳል። ስለዚህ ያ መምጣት ደግሞ ምን ያደርጉታል ማለት ነው? እንደዚህ አይነት ነገሮች አሉ ማለት ነው። ያንን ያመጣው ደግሞ ምንድን ነው የሚላቸዋል እዚህ ጋር? In the course of time human gain knowledge through learning by doing, formed family, their individual needs increase ይለናል። አይታል። ስለዚህ በ economy activity በኑሮ ላይ የኖሩ በነበረበት time ምንድን ነው ግለሰቦች የራሳቸውን ነበር ችለው ምን የሚያደርጉት ማለት ነው? የሚፈልጉትን ያገኛሉ፣ ሰብስበው አድነው የሚፈልጉትን needs ያሟሉ ነው። የሚፈልጉትን ቤት ዝም ብለው shape አድርገው ሰርተው ይኖሩ ነበር። አሁን ግን ምን ሆነ ማለት ነው? እነዚህ ማህበረሰቦች ምን አሉ ማለት ነው? ከማህበራዊ ሁኔታ ኑሮ ዘይቤ ተማሩ ማለት ነው። እነዚህ በተማሩት እንትን ደግሞ ተምረው ሄደው ምን መመስረት ጀመሩ ማለት ነው? Family ቤተሰብ መመስረት ጀመሩ። የ individual ቤተሰብ ደግሞ ሲመሰረት ታውቃላችሁ፣ family form ሲደረግ ደግሞ ምን ያደርጋል ማለት ነው? ልጅ መውለድ አለ። ልጅ መውለድ ካለ ደግሞ ምን ያደርጋል ማለት ነው? Need ይጨምራል፣ ፍላጎት ይጨምራል አይደል? አይደለም ልጅ ኖሮ የራሳችንን ፍላጎት እለት ተዕለት እየጨመረ እየጨመረ ነው። ስለዚህ ፍላጎት ምን እያደረገ ሄደ? እያደገ እያደገ ሄደ ማለት ነው። ስለዚህ ይህን እያደገ መምጣቱ ከላይ ያሉት ነገሮች በአደና collect በማድረግ፣ ልብስ ራስ በመስራት፣ እንደገና ደግሞ ቤት መስራት የሚባለው ነገር ማሟላት አልተቻለም። ለምን? ምን ስለሆነ family ብዙ ከሆነ ምን ማድረግ አይችልም። እነዛን activity ዎች በቀላሉ ማከናወን ስለማይችሉ ማለት ነው። ማከናወን ምን ስለማይችሉ ማለት ነው። ከዛ ምን መሆን ጀመረ ማለት ነው? Human beings realize that now it is not possible to them satisfy their raise need by produce of everything of themselves ይላቸዋል። አይታል። ስለዚህ ምንድነው ማለት ነው? እነዚህ ማህበረሰቦች የተረዱት ነገር ምንድነው ማለት ነው? የሚፈልጉትን needs ማሟላት የማይቻል እንደሆነ አወቁት ማለት ነው። እያንዳንዱ የሚፈልጉት በቤተሰቡ የሚፈልጉትን ራሳቸው ምን በማድረግ every የሚፈልጉትን ነገሮች በራሳቸው produce አድርገው ምን አድርገው ሰርተው ማቅረብ አይችሉም። አይቻል። ስለዚህ ይሄ በጣም difficult አስቸጋሪ እንደሆነ ተረዱ ማለት ነው። አይቻል። ከዛ ምንድነው ይሄን ከተረዱ በኋላ ምንድነው የመጣው ማለት ነው? As a result, based on the above result ምን ሆኗል ማለት ነው? Self sufficient came be to an end ይሆናል ማለት ነው። መጨረሻ ራስን መቻል የሚባለው ነገር አበቃለት ማለት ነው። ስለዚህ እኔ ቤቱን ሰርቼ፣ ልብሱን ሰርቼ፣ መግቢያውን መጥቼ አምጥቼ የሚባለው ነገር፣ ሁሉ ነገር እኔ አምጥቼ የሚባለው ነገር አከተመ ማለት ነው። በዚህ ጊዜ ምን መጣ ማለት ነው? The process of exchange of start መጣ ማለት ነው። ስለዚህ ሁሉን ነገር ራሴ ማድረግ እችላለሁ የሚባለው አቆመ ማለት። ስለዚህ ምንድን ነው ይሄ የራስ አለመቻል ከመጣ በኋላ፣ እንደማይችሉ ካወቁ በኋላ ምን መጣ ማለት ነው? The process of exchange start አደረገ። ስለዚህ ይሄ ምንድነው ማለት ነው? ልውውጥ የሚባለው ነገር ሀሳብ ምን አለ ማለት ነው? መጣላቸው ወይንም ለመጠቀም ምን አደረገ ማለት ነው? መንገዱን ከፈተ ማለት ነው። እንዲጠቀሙ መንገዱን ከፈተ። ይሄ ማለት ምን ማለት ነው? አንድ ሰው የሆነ ነገር በደንብ ብዙ አድርጎ ያመርታል። ያን ካመረተ ምን ያደርጋል ማለት ነው? ሌላ የሚፈልገው ነገር ካለ፣ ሌላ ሰው ጋር ካለ፣ ይህን እሱ ጋር ያለውን ሰጥቶ ምን ያደርጋል ማለት ነው? የዛን ሰው ያለውን ነገር ምን ይደራረጋል ማለት ነው? ይቀያየራሉ ማለት ነው። ይሄን ሀሳብ እንዲከሰት አድርጎታል ማለት ነው። ስለዚህ አይሳር ስለዚህ ገንዘብ ልውውጥ የሚባለው ነገር አይሳር። ስለዚህ ራሳቸውን ከመቻል ከዛ ቀጥሎ ማህበረ family እያደገ መጣ። የ family ፍላጎት ደግሞ እየጨመረ፣ የራስን ፍላጎት እየጨመረ ሄደ። ያ በመምጣቱ ደግሞ ምን ማድረግ አልቻሉ ማለት ነው? ራሳቸው ሁሉንም አምርተው ሰርተው ምን ማድረግ ለራሳቸው needs, basic needs የሚባሉት ነገር ማሟላት አልቻሉም። ያንን ማሟላት ስላልቻሉ ምን አደረጉት ማለት ነው? ምን ማድረግ አሰቡ ማለት ነው? ከሌላ ሰው ጋር ያመረተው ነገር ካለ፣ እኔ በቆሎ ባመርት እሱ ስንዴ የሚያመርት ከሆነ፣ እኔ በቆሎ ያመረትኩት ለእሱ እሰጠዋለሁ፣ እሱ ደግሞ ስንዴ ያመረተውን ለእኔ ይሰጠኛል። እንደዚህ በማድረግ Basic need ኣችን ማድረግ እንችላለን፣ ማሟላት እንችላለን የሚለውን ሀሳብ ምን ብሏል ማለት ነው? አምጥቷል ማለት ነው። እና ይህን point እዚህ ጋር እንዳትረሱ ማለት ነው። Okay, ከዚህ ሀሳብ ጋር ተነስቶ ነው ምን የመጣውም barter ብለን የምንጠራው። ይሄ barter ማለት ንግድ ብለን የምንጠራው ማለት ነው። ይሄ ንግድ ማለት ደግሞ ነገር ግን ይሄ ንግድ ብለን የምንጠራው በገንዘብ ልውውጥ አይደለም። ስለዚህ የዕቃ ልውውጥ ነው ማለት ነው። Okay, goods commodity ምንድነው? Switching ነው ወይ ልውውጥ ነው ማለት ነው። Okay, ይሄንን እዚህ ላይ ነው የሚሰራው ማለት ነው። እስኪ definition ኑ ምን ይለናል? Initially the exchanging was direct that was an exchange of good of for goods ይለናል። ስለዚህ የሚለዋወጡት በምንድን ነው? Exchanging of goods for goods። አያችሁ ምንድን ነው? Commodity with commodity ነው የሚያደርጉት ማለት ነው። የሚለዋወጡት የሚፈልጉትን basic need ምን ለማድረግ? ለማሟላት። ስለዚህ ግዴታ የሚያመርቱትን ነገር ምን ማድረግ አለ? አንድ የሚያመርቱ ከሆነ የሁሉንም ቅድም እንዳልኳችሁ ሁሉንም ማምረት ስንዴ፣ ገብስ ሁሉንም የሚፈልጉትን ማምረት አይችሉም። በአንድ ሰው የሚከናወን አይደለም። ስለዚህ አንዱ በደንብ አድርጎ ካመረተ ሌላው አካል ያመረተው ሌላ አለ፣ ሌላው አካል ሌላ ያመረታል። ስለዚህ ከነዛ ጋር መለዋወጥ ማድረግ ነው። ስለዚህ አይታር አሪፍ ዘዴ ነው የተጠቀሙት። Okay, ስለዚህ ይሄን exchange of good for goods ማድረግ ይችላል። ስለዚህ ይሄንን በ barter ወይም exchange of goods ብለን goods by goods ብለን የምንጠራው barter ተብሎ ይጠራል ማለት ነው። ስለዚህ ይችን ነገር እንዳትረሱ ማለት ነው። ሌላው ምንድነው? Under the barter system ብለን የምንጠራው ይሄ የዕቃ ልውውጥ ላይ ስንመጣ ይላቸዋል individual produce goods greater than quantity than they could be consume ይላቸዋል። ስለዚህ እነዚህ ማህበረሰብ ቅድም እንዳልኳቸው አንዱ ምን በቆሎ የሚያመርት ከሆነ በብዛት ነው የሚያመርተው ማለት። ስለዚህ እነሱ ፍጆታ ከሚፈጁት የበለጠ አትርፎ ነው ምን የሚያደርጉት ማለት ነው። ለምሳሌ እነሱ በወር ውስጥ የሚፈጁበት 1 ኩንታል የሚሆን ከሆነ 2 ኩንታል ወይም ከዛ በላይ ያመርታሉ ማለት። ለምንድን ነው ይሄን የሚያደርጉት? ያ የተረፈውን ኩንታል ትርፍ የሆነውን ራሳቸው ውጪ የተረፈውን ምን ያደርጉታል ማለት ነው? ለሌላ ልውውጥ ይጠቀሙበታል ማለት ነው። የሚፈልጉትን ቢፈልጋቸው ማሽላ፣ ስንዴ፣ የፈለጉትን ነገሮች ቢፈልጋቸው ልብስ፣ ቢፈልጋቸው ጫማ የሚሉትን ነገር የሚቀይሩበት ነው ማለት ነው። አይታር ስለዚህ ለዛ ነው እዚህ ጋር ምን የሚላችሁ ማለት ነው? Individual produce goods greater quantity than what they could be consume አይሰለ። ስለዚህ እነሱ ከፍጆታቸው የበለጠ አምርቶ ነው ምን የሚያደርጉት የሚለው። ስለዚህ ምንድነው ይሄ የበለጠው ምን ያደርጉታል? Exchange of surplus። Surplus ማለት ምንድን ማለት ነው? ይሄ ጭማሮው ትርፉን ማለት ነው። ትርፉ ምን ያደርጉታል ማለት ነው? ለ another person to some producer need to return ያደርጉታል። ስለዚህ ለሌላ ምን የሚፈልጉት good of service ምን ያደርጉበታል ማለት ነው? ይለዋወጡበታል። አይ ስለዚህ ትርፍ የሚያመርቱ ለዚህም ስለዚህ በዚህ ጊዜ በጣም ትርፍ የማምረት ነገር አለ ሁሉም ማለት ነው። ስለዚህ ስንዴ የሚያመርቱ ስንዴ ከፍ አድርገው፣ በቆሎ የሚያመርተውን በቆሎ ከፍ በጣም ብዙ አድርገው፣ ስለዚህ ሁሉም በእንደዚህ አይነት መልኩ ያመርታሉ፣ ያንን ያከናውናሉ። ከዛም ይላቸዋል the economy based on upon the system exchanges the barter economy ይለናል። Barter economy ይለናል። ስለዚህ ይሄኛው economy based ስለዚህ መሰረት ያደረገው ከዚህ በፊት የነበረው ancient ላይ ስንመጣ system exchange ኡ ምንድን ነው? Barter economy ተብሎ ይጠራል። ስለዚህ እነዚህ የ commodity exchange of መሰረታዊ ኢኮኖሚውን ምን አድርጎ ደግፎ ይዞ ያ የቀጠለው በማን ነው ማለት ነው? በ barter። ለዛ ነው barter economy ተብሎ የሚታወቀው ማለት ነው። ከዛ እዚህ ጋር ስንመጣ በደንብ አድርጋችሁ ማስተዋል ያለባችሁ ነገር ምንድን ነው? ልውውጡ ላይ ሲፈጠር ምንድን ነው ሊያጋጥመን የሚችለው? አሁን ይኸው limitation ይላቸዋል እዚህ ጋር ይኸውልኝ ምንድን ነው challenge ኡ? Limitation is a challenge, okay, the challenge of barter system። ስለዚህ ይሄ የዕቃ ልውውጥ ወይም የንግድ ልውውጥ ብለን በ commodity የምንለውጥበትን system ምንድን ነው limitation አለው። ይሄ a direct exchange of one good of another without mediation of money that number of difficult association with ይለናል ማለት። ስለዚህ በዚህ ውስጥ limitation of barrier ብለን የምንጠራቸው አሉ ወይንም challenge ብለን የምንጠራቸው አሉ። ለምሳሌ ላንሳላችሁ። አሁን ለምሳሌ እኔ በቆሎ አመረትኩኝ፣ ያኛው ስንዴ አመረተ። ለምሳሌ እኔ ስንዴ ያመረትኩኝ ከዛ በቆሎ ካመረቱ በምንድን ነው የምቀያየረው? መስፈሪያ ምንድን ነው? አይቻልም። ስለዚህ በ1 ኪሎ በቆሎ 1 ኪሎ ስንዴ ነው የምቀይረው ወይስ በ2 ኪሎ ስንዴ 1 ኪሎ በቆሎ ነው የምለውጠው? አይ ስለዚህ እነዚህ ነገሮች ምን ናቸው? አሻሚዎች ናቸው ማለት ነው። አይቻልም። ስለዚህ በምን ያህል ነው ማለት ነው። እሱ ብቻ አይደለም። የሚገርማችሁ ነገር ሁለቱ ላይ ፍላጎት ሊኖር ይገባል ማለት ነው። አይቻልም። ለምሳሌ እኔ ስንዴ እፈልጋለሁ፣ እሱ በቆሎ የሚፈልግ ከሆነ ሰየው ተሟላልን አይደል? ለምሳሌ እኔ ስንዴ አልፈልግም፣ ያ ግን ስንዴ የሚያመርተው ግን በቆሎ ይፈልጋል ቢሆን እንዴት ነው የሚያሟሉት? እንደዚህ አይነት challenge ኦች በጣም አሉት ማለት። ስለዚህ ከዚህ ጋር ተያይዞ ያሉት መልኩ difficulty ስላላቸው እስኪ አንድ በአንድ ደግሞ ስንገባ የበለጠ ግልጽ ይሆንልናል። እስኪ ምንድነው challenges ወይም limitation of barter system ወይንም የዕቃ ልውውጥ ብለን የምንጠራቸው ምንድነው ቻሌንጁ የሚያጋጥመውን የሚለውን ነገር እስኪ አንድ በአንድ ደግሞ እንመልከት። የመጀመሪያው ምንድነው? Lack of double coincidence of wants። ይሄ ቅድም ስላችሁ የነበረው ሁለቱ በአንድ አይነት መልኩ እኩል ፍላጎት አለመኖር ማለት ነው። እኩል ፍላጎት አለመኖር ለዛ ነው lack of double coincidence of wants፣ የእኩል በሆነ መልኩ ፍላጎት አለመኖር። አይ ፍላጎት አለመኖር አያችሁ፣ የቅድም እንዳልኳችሁ እኔ በቆሎ ስንዴ አልፈልግም፣ ያኛው ስንዴ የሚያመርተው በቆሎ ይፈልግ። ስለዚህ እንደዚህ አይነት ነገሮች በጣም challenge ኦች ናቸው ማለት ነው። Okay፣ ስለዚህ ምን ይላችኋል? This the most important problem of barter system. The barter system required a person having surplus of one commodity able to find another person who not only want to that commodity ይላቸዋል። አይታል። ስለዚህ but also something acceptable offer in exchange። ስለዚህ ምን መሆን አለበት? ግድ ያንን ሊቀበለው የሚችል መሆን መቻል አለበት። ካለዛ ምን አይሆንም ማለት ነው፣ ልውውጥ አይከናወንም። ስለዚህ ይሄ በጣም ትልቁ challenge ነው ማለት ነው። ስለዚህ ምንድነው ማለት ነው? በሁለቱም መካከል ምን መሆን አለበት ማለት ነው? አንዱ surplus አትርፎ ያመርታል፣ ሌላኛው ስለዚህ who not only want that አያችኋል። ስለዚህ አንዱ ብቻ ምንም የሚፈልግ ከሆነ አንደኛው የማይፈልግ ከሆነ በጣም challenge ነው። አንደኛው ይሄ ነው ማለት ነው። ወደ ሁለተኛው ስንመጣ ምንድነው? Lack of common measurement of value። ይሁት እዚህ ጋር ሁለተኛው ደግሞ lack of measurement። ስለዚህ lack of measurement ላይ ስንመጣ እዚህ ጋር ምንድነው የሚላቸው? ምንድነው measurement equal የሆነ measurement የለም። Equal measurement የለም። ለምሳሌ ከብት የሚያደልብ አለ ብለን ብናስብ፣ ከብት የሚያደልብና ስንዴ የሚያመርት አለ ብለን ብናስብ፣ ስለዚህ ያንን ከብት በምን ያህል ኪሎ ስንዴ ነው ልቀይር የምችለው? በጣም አስቸጋሪ ነው አይደል? ስለዚህ በጣም ከባድ ነው። ስለዚህ ይሄንንም እዚህ ጋር barrier በጣም አስቸጋሪ ነው። ስለዚህ lack of common measurement of value የሚለን ይሄ ነው። Different commodity have different value. There is no common value under the barter system ይለናል። For example, sheep to be exchange of wheat. This difficult decide what proportion to goods are be exchange. Those difficult to settle in terms of exchange። ስለዚህ በ in terms of exchange ምን ያህል ተብሎ የተወሰነለት አይደለም። ስለዚህ በማህበረሰቡ በሁለቱ በፈላጊዎቹ በሁለቱ በሚፈልጉት ሰው ጋር የተወሰነው depend የሆነ ነው ማለት ነው። እና አየሻል። ስለዚህ ይሄም አንደኛው lack of common measurement of value ብንለው ይሄኛው በጣም ወሳኝ ነው ማለት ነው። ሌላው ምንድነው? Indivisibility commodity ይኸውልኝ። ይሄን ቅድም ስናነሳ ምን ነበረ ያልነው? የስታንዳርድ ገንዘብ money ብለን የምንጠራው standard criteria አለው ብለናል አይደል? አንደኛው criteria ምንድነው ብለናል? Divisibility አንስተን ነበረ። Divisibility 200፣ 150፣ 10 ብር፣ 1 ብር እያልን አውርተን ነበረ። ነገር ግን በዚህ ጊዜ ምን የሚባል ነገር የለም ማለት ነው። Indivisibility ነው ማለት ነው። Divisibility የሚባል ነገር የለም ማለት ነው። ለምሳሌ እዚህ ጋር ምን ያነሳላችሁ መሰላችሁ? There are many goods such as indivisibility. If someone exchange of horse for get of pair of shoes ይለናል። The person will have part of each portion horse of base of the exchange of ratio ይላቸዋል። ስለዚህ ምንድነው ማለት ነው? አንድ ሰው ጫማ ፈለገ፣ አንዱ ምን በ horse መቀያየር ፈለጉ ሁለቱ። ስለዚህ የ horse ኡን which part, which portion ነው ማለት ነው ያንን ጫማ ምን ሊያደርግ የሚችል cover ሊያደርገው ሊያለውጠው የሚችለው የትኛው portion? በጣም ከባድ ነው። ስለዚህ indivisibility የሚባለው ክፍፍል ላይ የሚባለው ነገር እዚህ ላይ የለም ማለት ነው። Indivisible commodity የሚባለው ነገር divisibility የለው ማለት በጣም challenge ነው አይደል? ስለዚህ አንድ በሬን ለምሳሌ አንድ በሬን ለምንድን ነው የሆነ ነገር ለመቀየር ብትፈልጉ እንደማለት ነው። በጣም challenge ነው። ስለዚህ ይሄ ሌላኛው ሶስተኛው ምንድነው ማለት ነው? Challenge ነው። ምን ብለን የምንጠራው? Indivisibility commodity። ይሄ lack of commodity measurement value አየን። አይ ስለዚህ ሶስቱም እነዚህን በደንብ አድርጋችሁ ያዙልኝ። Okay፣ ቀጣዩ ላይ ስንመጣ ምንድን difficulty storing of transferring of wealth ይላቸዋል። ይሄ ደግሞ ምንድን ነው? አራተኛው ላይ ስንመጣ ምንድን ነው? ምን ለማድረግ store ለማድረግ transfer ለማድረግ ከቦታ ቦታ ለማንቀሳቀስ በጣም difficulty ነው። አይቷል? በጣም አስቸጋሪ ነው። ስለዚህ ይሄን ለማድረግ ምን መሆን አለበት ማለት ነው? ለምሳሌ የትራንስፖርት ወጪ ያለ አይደል? የትራንስፖርት ስለዚህ ተሸክሞ ረጅም ጊዜ ነው የሚወስዱት ማለት ነው። ቆዳ ላይ ተያይዞ ለምሳሌ እዚህ ጋር ይላቸዋል the most goods ይለናል Rice, wheat, cattle, skin and so on ይላቸዋል። ስለዚህ ምን የምትሉ ማለት ነው rice ብለን ሩዝን ብትወስዱ፣ ስንዴን ብትወስዱ፣ ከብቶችም ብትወስዱ እና ቆዳንና እኒህን የመሳሰሉ ነገሮችን ብትወስዱ ምን ከቦታ ቦታ ለማንቀሳቀስ በጣም አስቸጋሪ ነው። ስለዚህ they lose value over time involves high store cost አይታ። ስለዚህ ምንድን ማለት ነው እነዚህ ነገር ካላቸው ምን ያመጣባቸዋል? የ storage store የምታደርጉበት cost አለው። በተጨማሪ ትራንስፖርት አለው። በተጨማሪም እሱ ብቻ አይደለም፣ እነዚህ እቃዎች ምን ሊያደርጉ የሚበላሹበት ሁኔታ ሊኖር አይ ነቀዝ የመብላት ምናምን ነገሮች አሉ። እንደዚህ አይነት ነገሮች ሊፈጠሩ ይችላል። ስለዚህ difficulty storing transfer wealth የሚላቸው ይሄ ነው። Furthermore ምን ይላቸዋል? Further, the transfer of this good from one place to the another involves huge transportation cost አላቸው። ስለዚህ ይሄም high cost ያስወጣቸዋል። ይሄም difficulty ን እዚህ ጋር ያነሳል ማለት ነው። አይቻልም። ስለዚህ በዚህ ጋር የሚገርማችሁ ነገር በአንድ አካባቢ ላይ የመሬቱ ሁኔታ የሚያመርቱ ገበሬዎች ከሆኑ ስንዴ ብቻ የሚመረትበት አካባቢ ሊኖር ይችላል። አንዳንዱ ጋር ደግሞ ጤፍ ብቻ ሊመረትበት ይችላል። ስለዚህ አንድ ሰው ጤፍ ከፈለገ ስንዴ የሚመረትበት አካባቢ ሄዶ ነው ተሸክሞ ወይም በትራንስፖርት ይዞ የሚሄደው። አይሳ እንደዚህ አይነት ነገሮችን ነው እዚህ ጋር ምን የምንለው ማለት ነው የምናየው የምንመነዝረው ማለት ነው። Okay, ቀጣዩ ላይ ስመጣ ደግሞ difficult different payment ይውላችሁ። ይሄ ደግሞ በጣም የሚገርም ለምሳሌ በማህበረሰብ ውስጥ daily life activity ላይ በምትወስዱበት ጊዜ ምን አለ? አሁን ለምሳሌ ብዙ አይነቶች ተመሳሳይ የሆኑ ምርቶች አይታችሁት ከሆነ quality ያቸው የተለያየ ነው። አያችሁ ስንዴ ብትሉ ስንዴ አይነቶች የተለያዩ ናቸው። ፍሬያቸው በጣም ምርጥ የሆነ በዘሩም በጣምም የተለያዩ ነው። በጤፍም እንደዛው ብትሄዱ የተለያዩ ናቸው አይደል? አይደል? ስለዚህ ማኛ ቀይ ምናምን እያለን ብለን የምንጠራው አለ፣ ሰርገኛ ብለን የምንጠራው አለ። እነዚህ የተለያዩ ነገሮች አሉ። ስለዚህ ምን የለውም ማለት ነው እዚህ ጋር። ስለዚህ አንዱ ከአንዱ የምንለይበት ቢበላሽ የተወሰነ ለውጥ ካለው በምንድን ነው ቀንሼ measurement የኔን value ቀንሼ ለዛ አካል ምን አደረገው ማለት ነው exchange የማደርገው አይሳ። ለምሳሌ በዛ አካባቢ ለምሳሌ ብትሄዱ አንድ አዲስ መኪና ከተገዛ በኋላ ምን ታደርጋላችሁ? አዲስ መኪና ከተገዛ ካገለገለ በኋላ ምን ሲሸጥ ቀንሶ ይሸጣል አይደል? ያየሳል። ስለዚህ value exchange አለ። እዚህ ላይ ደግሞ የሆነ ነገር ከብዙ ጊዜ ቆይታ በኋላ ወይም ስንዴ የሆነ ነገር በሆነ ነገር ሊበላሽ ይችላል። ያን የበላሸው አውጥቶ ቢሸጡት ምን ያህል ይቀንሳል የሚለውን ምን ማድረግ ይችላል፣ መለየት ይችላል። በጣም difficult ነው። ስለዚህ ምን ይላቸዋል እዚህ ጋር ስንመጣ the payment is not always made right away አይሳ። ስለዚህ ሁሌም payment ክፍያው ምን አይደለም right ላይሆን ይችላል፣ right ላይሆን ይችላል። Payment not always made right away, okay, but rather after some time has passed አይሳ passed። ስለዚህ ይህ ምን መሰላችሁ አንድ ነገር እዚህ ላይ የምጨምርላችሁ ነገር ምንድነው? ከዚህ በፊት ለምሳሌ አንድ ስንዴን ምን ታደርጋላችሁ? በደንብ አድርጋችሁ እዚህ ጋር አድምጡኝ። አንድ ስንዴ 1 ኪሎ ስንዴ የሚሸጠው የዛሬ ዓመት በምን ቀየሩት ብለን በ1 ኪሎ በቆሎ በቀየሩት ብንል በዛ ዓመት ስትሄዱ የማን ምርት ከፍ ብሎ ሊመረት ይችላል? የማከብ የስንዴው ከፍ ብሎ ሊመረት ይችላል። የበቆሎ ደግሞ አነስተኛ ምርት ሊሆን ይችላል። ስለዚህ የማን ነው ተፈላጊነቱ የሚጨምረው? የበቆሎ። ለምን? ትንሽ ምርት ስለተመረተ፣ ስለዚህ ዋጋውም ይጨምራል። ስለዚህ ይህንን በምንድን ነው compensate የሚያደርጉት ሲለዋወጡ? በጣም አስቸጋሪ ነው አይሳል። ስለዚህ እንደዚህ አይነት point ኦችን እዚህ ጋር እናያለን ማለት። ስለዚህ but rather after some time has passed, this because an absolute stability of price of goods ይላቸዋል። ስለዚህ አሁን ያነሳሁላችሁ point real የሆነ example ነው እየነገርኳችሁ ያለው። ስለዚህ የአንድ ዋጋ ከባለፈው በ inflation ሊሆን ይችላል፣ በ inflation በተለያዩ ምክንያቶች ምንድነው ማለት ነው የአንድ ዋጋ ሸቀጥ ሊጨምር፣ የአንድ ዋጋ ደግሞ ሊቀንስ ይችላል። አይቷል depending on ምርት ነው ማለት። ስለዚህ ይሄንን ሁላ ግንዛቤ ውስጥ ያስገባ አይደለም ማለት ነው። ማን ምን ብለን barter system ላይ ስንመጣ ይሄ ነው። በተጨማሪም ላይ beside ይልና ጎን ለጎን የምንመለከተው absence of quality general acceptable of goods አያችሁት። ከ quality ጋርም አንጻር ይሄም ባያችሁት። ስለዚህ ከ quality አንጻር ቅድም እንዳነሳላችሁ ምንድነው quality degraded እያደረገ የመሄድ ባህሪ ያለው አይደል? ስለዚህ ያ degraded ያደረገ ነገር እንዴት ነው quantity ምን የምናደርገው ማለት ነው ለዚህ ምን ወስንለት ዋጋ የምናወጣለት ወይም የምተምንለት በምን ያህል እንለውጠዋለን የሚለው እዚህ ጋር የሚለው ነገር የለም ማለት ነው። ከዛ የሚላቸዋል እዚህ ጋር it is very difficult to make different payment in the form of goods ይላቸዋል። ስለዚህ ባየዘር በጣም ምንድነው ማለት ነው በጣም አስቸጋሪ ነው ወንደ እንደዚህ አይነቶች activity በሚከናወንበት ጊዜ ይላቸዋል።
ጊዜው ምን ባረገ ቁጥር በ inflation ነገር የሚመጣ ነገር ሲጨምር በምን ያህል ይቀያየራሉ፣ የ quality በቀነሱ ይመጣ በምን ያህል payment ይከፍላል። ስለዚህ different payment form ማድረግ ይሄ ነው ለዚህኛው ለቀነሰ quality ው ይሄ quality ው አሪፍ ለሆነ ይሄ ነው ክፍያው የሚባል ነገር የለም፣ ደረጃ የለውም ማለት ነው። ደረጃ ለደረጃ አሁን በደረጃ ሲወጣ ምን ያደርጋል ማለት ነው? አንደኛ ሁለተኛ የሚባል ነገር አለ። ስለዚህ ዋጋው በዛ ጊዜ ለሁሉም አንድ ነው። ስለዚህ በጣም አስቸጋሪ ነበር ማለት ለዛ ነው እዚህ ጋር difficult different payment የሚለው ማለት። ስለዚህ እነዚህን point ኦች በደንብ አድርጋችሁ ያዙልኝ። Okay፣ የዛሬ ትምህርታችን እንግዲህ ይሄንን ይመስል ነበረ። ጥሩ ትምህርት፣ ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። Like፣ subscribe፣ comment ለወንድሞቻችሁ ለአጋሮቻችሁ አድርሱልኝ ያለን በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛልኝ እያልኩ ለዛሬ ቻውና bye bye።